ምስሌን ፍለጋ የታፈነ ኃይል። Campus life። ወደ ከፍተኛ የትምህርት ተቋም ከመግባቴ በፊት የማህበረሰብ ትምህርት ዘርፍ ለመማር ስመርጥ አባቴ ለእኔ ካለው መልካም እቅድ የተነሳ የተፈጥሮ ሳይንስ ትምህርት እንድማር ይፈልግ ስለነበር የማህበረሰብ ሳይንስን እንድማር ፈቃደኛ አልነበረም። ነገር ግን እኔ የወደፊት እቅዴ ሁሉ ከማህበረሰብ ሳይንስ ጋር የተገናኘ ስለነበር የምፈልገውን የትምህርት ዘርፍ መረጥኩ። አባቴም በዚህ በጣም አዘነ። ስማርበት ከነበረበት የግል ትምህርት ቤት ወጥቼ የመንግስት ትምህርት ቤት ገብቼ በምርጫዬ መማሬን ቀጠልኩ። በዚህ መሃል ስማርበት የነበረው ቢሾፍቱ ለምለም ተስፋ የተባለው የግል ትምህርት ቤቴ የማህበረሰብ ሳይንስ ትምህርት ማስተማር ጀመረ። እኔም ጓደኛ ለማግኘት አዳዲስ ተማሪዎች ትምህርት ቤት ውስጥ እንዲገቡ ቅስቀሳ ማድረጌን ቀጠልኩ። በግቢው ውስጥ ቀድሞ የነበረኝን ንቁ ተሳትፎ ከግምት ውስጥ በማስገባት ከዓመታት በፊት ከዚህ ዓለም ድካም ያረፈው እጅግ የምንወደው እንፈራውና እናከብረው የነበረ የትምህርት ቤቱ ባለቤት የነበረው መምህር የጌታሁን በዛብህ ነፃ የትምህርት ዕድል ሰጠኝና ትምህርቴን በግል ትምህርት ቤት ቀጠልኩ። የረጅም ጊዜ ምኞቴ አዲስ አበባ ዩኒቨርሲቲ መማር ነበር። የመሰናዶ ተማሪ እያለሁ የስብዕና እድገትና ሌሎች ቁም ነገር አዘል መጽሐፍትን በብዛት አነብ ስለነበር ብዙ የእይታ ለውጦችንና የመቻል ወኔ በውስጤ ሰርጾ ነበር። የማነባቸው መጽሐፍት በጥልቀት እንዳስብ፣ በማስተዋልና በመጠየቅ የምፈልገው ማግኘት እንደምችል እንዳስብ፣ ያነበብኩትን በመተግበር እንድኖር አድርገውኛል። አዲስ አበባ ዩኒቨርሲቲ ለመግባት የነበረኝ ፍላጎት ከፍተኛ ስለነበር ውስጤ በተስፋና በእምነት ተሞልቶ ይጠብቅ ነበር። የመሰናዶ ተማሪ እያለሁ ሁል ጊዜ ቅዳሜ ቅዳሜ ሴት ተማሪዎችን እየሰበሰብኩ የህይወት ክህሎት ስልጠናዎችን አሰለጥን ነበር። ከተለያዩ መጽሐፍትና ቪዲዮዎች አሰባስቤ ያገኘሁትን ሐሳብ ይበልጥ ፍሬያማ የሚያደርገው በእኔ ምስክርነት ሲታገዝ ስለነበር አብዝቼ ያነበብኩትን በተግባር እሞክረው ነበር። አንድ ጊዜ ትምህርት ቤት ውስጥ በአንድ ግብረሰናይ ድርጅት አማካኝነት ትልቅ የሥነ ጽሑፍ ውድድር ተደረገ። ያነበብኩትን ለመሞከር ይህንን የሥነ ጽሑፍ ውድድር እንደማሸንፍ ካመንኩ አሸንፋለሁ ብዬ በማሰብ ለተማሪዎቹ ውድድሩን እንደማሸንፍ ነገርኳቸው። የምትናገሪውን እንድናምን ተወዳድረሽ አሸንፊ አሉኝ። እንደዚያ ይሉኛል ብዬ ስላልጠበቅኩ ደነገጥኩ። መጽሐፍ የፈለግኩት በሴቶች ላይ ያተኮረ ስነ ጽሑፍ ስለነበር ለቀናት ሞክሬ ሳይሳካልኝ ቀረ። ነገር ግን ለአይምሮዬ ደጋግሜ አሸናፊዋ እኔ እንደሆንኩ ነገርኩት። ውድድሩ ጥቂት ቀን ሲቀረው ሌሊት ተነስቼ የሆነ ነገር ጽፌ ተኛሁ። ሳነበው ዋጋ ያለውና በጥሩ አገላለጽ የተጻፈ ሆኖ አገኘሁት። የጽሑፌ ርዕስ ብወሴማው ተአምር የሚል ነበር። ይኸውም የዓለም ብሩህ ሴቶች ማህበር አብሴማ ብዙ ሀያል ሴቶች በኢትዮጵያ ውስጥ ተሰባስበው ስለሰሩት ታሪካዊ ስራ የተጻፈ ልቦለድ ጽሑፍ ነበር። በዕለቱ መድረክ መሪ ስለነበርኩ የፕሮግራሙ መዝጊያ እየተቃረበ ሲመጣ ስለ ውድድሩ እያሰብኩ ማሸነፍ አለብኝ፣ እኔ ነኝ የማሸንፈው በሚል እርግጠኛነት እንዲሁም በጉጉት ተጠባበቅኩ። በመጨረሻም በውድድሩ የአሸናፊዎች ስም ዝርዝር በሶስት የተለያዩ ካርዶች ላይ ተጽፎ ተሰጠኝ። አሸናፊዎቹን ከሶስተኛ ወደ አንደኛ ደረጃ በየተራ መጥራት ጀመርኩ። ልቤ ድው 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 እያለ በፍጥነት ይመታል። የመጀመሪያውን ካርድ አነሳው። በዚህ ውድድር ተወዳድራ ሶስተኛ የወጣችው ተማሪ ብዬ ወደ መድረኩ ጋበዝኩ። በመቀጠል ሁለተኛ የወጣውን ተማሪ ስም ጠርቼ አሁንም ወደ መድረኩ ጋበዝኩ። በመጨረሻ እጄ ላይ የቀረውን ካርድ አንስቼ ስሙን ሳየው ሀና ኃይሉ በሚል በትልቁ ተጽፎበታል። ልክ ስሜን ሳየው መድረኩን መምራቴን አቁሜ በደስታ አፌን ይዤ ለተወሰኑ ደቂቃዎች ቆምኩ። እንደተመኘሁት በውድድሩ አሸነፍኩ። በአንድ ወቅት ደግሞ የዘጠነኛ ክፍል ተማሪ ሳለሁ ስለ አንድ የትርፍ ጊዜ ስራ ሰማሁ። ለስራው ለመመዝገብና ለመጀመር ገንዘብ ያስፈልግ ነበር። መስራት አለብኝ ብዬ አሰብኩ። ገንዘቡ ግን ከየት ይምጣ? ቤተሰቦቼን ስጠይቃቸው ሊሰጡኝ አልፈለጉም። በፍጹም የሚሰጠኝ ሰው ጠፋ። ወላጆቼ ትምህርትሽን ተማሪ፣ የመስሪያ ጊዜሽ አይደለም አሉኝ። ለመጨረሻ ጊዜ እናቴን ወተወትኳት። ሐሳቧን ግን አልቀየረችም። ተናድጄ ወጣሁ። መንገድ ላይ አንዲት ትዝታ የምትባል አብራኝ የምትማር ተማሪ አግኝቼ ትንሽ አብራኝ እንድትሄድ ጠየቅኳት። ከእሷ ጋር እየተጫወትን እየሄድን ሳለን መንገድ ላይ ከ1500 ብር በላይ ወድቆ አገኘሁ። ለእርሷ ትንሽ ብር ሰጥቼ የቀረውን ለስራዬ መመዝገቢያና በትምህርት ቤት ለመቄዶንያ ለምናደርገው የበጎ ፍቃድ አገልግሎት ማስተባበሪያ አዋልኩት። እነዚህን መሰል አጋጣሚዎችና ሙከራዎች በተደጋጋሚ በሕይወቴ መከሰታቸው ሕይወት የሐሳብ ውጤት እንደሆነ እንዳምን ረድቶኛል። ግን ደግሞ ስኬት የምትፈልጉትን ነገር ማግኘት ብቻ አይደለም፣ የምትፈልጉትን በትክክለኛው መንገድ ማግኘት ጭምር ነው እንጂ። እነዚህ ነገሮች ሁሉ በማስታወስ ህልሜን በምጽፍበት ደብተሬ ላይ አዲስ አበባ ዩኒቨርሲቲ እንደምገባ ጻፍኩኝ። በውጤቴም በምኞቴም የሞላሁት የምደባ የመጀመሪያው ምርጫዬ አዲስ አበባ ዩኒቨርሲቲ ነበር። ለዚህም ብቸኛው ምክንያቴ ሰፊ እድሎች፣ ብዙ ሰዎችና ስልጠናዎችን አገኛለሁ የሚል እምነት ስለነበረኝ ሲሆን እንደምገባ ከነበረኝ እምነት የተነሳ በግቢ ውስጥ ጥበቃዎችን በመለመን ወይም የግቢውን የተማሪ ህብረት በመጠቀም ገብቼ እጎበኝ አጥብቄ መረጃዎችን እሰበስብ ነበር። በወቅቱ የተማሪ ህብረት ነበረው። ጓደኛዬ ዮሴፍ ከተማ የእኔን እልፍ ጥያቄዎች የመመለስና ምኞቴን የመደገፍ ግዴታ ጫንኩባት። ምደባ የወጣ ቀን ስልጠና ላይ ስለነበርኩ ወላጆቼ ብዙ ጊዜ ደውለው ሳያገኙኝ ቆይተው በመጨረሻም ስልጠናው አልቆ ስልኬን ሳነሳ እንኳን ደስ ያለሽ፣ ሁለተኛው ምርጫሽ ሐዋሳ ደርሶሻል አሉኝ። ያሰብኩትና ያመንኩትን አጣው ብዬ ውስጤ ተረበሸ። ከነበርኩበት ቦታ ቤቴ እስክደርስ በጣም አለቀስኩ። ሁል ጊዜ ካልጠበቅኩት ትልቅ ነገር የጠበቅኩት ትንሽ ነገር ቢመጣ ምኞቴ ነበር። ብዙ ያጣው መሰለኝ። በቀጣዩ ጊዜ ዕቃዬን አዘጋጅቼ ከአባቴ ጋር ተጓዝኩ። በወቅቱ በየመንገዱ ረብሻ ስለነበር ብዙ ፈተናዎችንና አደጋዎችን አልፈን ደረስን። የሐዋሳን ከተማ ትልቅነት ሳየው ብዙ እድሎች ያሉበትን አዲስ አበባን ባጣም ቦታው ላይ ያሻኝን እድሎች መፍጠር የምችል መሰለኝ። ሆኖም ግን ከዋናው ግቢ ያገኘሁት መረጃ እኔ የተመደብኩበት ካምፓስ ሌላ ቦታ እንደሆነ ነበር። ከተማ ውስጥ የጠበቅኩት ግቢ ከከተማው የራቀ ስለነበር አስፋልቱን ጨርሰን ኮረኮንች መንገድ ውስጥ ገባን። የመጀመሪያ ቀኔ ስለነበር 40 ኪሎ ሜትር ቢሆንም እጅግ ራቀብኝ። አባቴ ከከተማ መራቄ ደስ ሲለው፣ እኔ ደግሞ በድጋሚ ማዘን ጀመርኩ። ይርጋለም አዋዳ ካምፓስ። መጀመሪያ የወረድነው ከተማ ሳንገባ ወደ ነበረው ማደሪያ ነው። እዚያ አካባቢ ደህና ሱቅ እንኳን ስላልነበረ ከተማው ሁሉ እንደዚያ መሰለኝ። አባቴ አሁን ልቤ ተረጋጋ፣ መዞር የለም ትምህርት ብቻ መማር ነው አለኝ በደስታ። እኔ እዚህ መሆን አልችልም፣ ምንም ለመስራትና ለመሳተፍ እድል የለውም አልኩት። አይ እንግዲህ ከጅብ ጋር ትሰሪ እንደሆነ አያለሁ፣ እዚህ መማር ብቻ ነው አለኝና ትንሽ ቆይቶ ተመልሶ ሄደ። ያሰብኩት የተመኘሁትና በተጨባጭ ያገኘሁት በጣም የተለያየ ሆነብኝ። አሁን እዚህ ምን ልሰራ ነው? ግራ ገባኝ።
እውነት ለመናገር የቀለም ትምህርት ብቻውን ለእኔ በቂ አልነበረም። ትንሽ ሰዓት ተምሬ እንዲሁ መቀመጥ አይሆንልኝም። ገና ከመምጣቴ ሀገሩን ማየት፣ የማውቀውን ሰው መፈለግ፣ ብዙ ጥያቄዎችን መጠየቅ ስራዬ ሆነ። አልዋጥ ሲለኝ ወደ አዲስ አበባ ተመለስኩ። ዝውውር ጠየቅኩ፣ አልሆነም። የግል ኮሌጅ ለመማር ቤተሰቦቼን ጠየቅኩ፣ አልሆነም። አማራጭ ስላልነበረኝ እንደገና ተመልሼ ትምህርት ጀመርኩ። ያለኝን ብቸኛ አማራጭ ያለኝን ነገር መቀበልና መውደድ፣ አካባቢውን ለእኔ የሚመች አድርጌ መስራት እንደሆነ ገባኝ። ያለሁበትን ቦታ ለመውደድ ምክንያት መፈለግ ጀመርኩ። ብዙ ከመዞሬ የተነሳ ማጂላን ብለው ስም አወጡልኝ። የሲዳማ ማህበረሰብ መልካም ማህበረሰብ ነው። ምግብ ቤት ስንገባ እጃችንን የሚያስታጥቡ፣ የሰው ግቢ ገብተን የመጠጥ ውሃ ስንጠይቅ ምግብ በልታችኋል ብለው የሚጠይቁ ሰዎች ያሉበት ማህበረሰብ ነው። እንዲህ የሚል ማህበረሰብ ውስጥ መሆኔ ወደድኩት። የሲዳማን ባህልና ቋንቋ የማወቅ ጉጉቴ ጨመረ። ተፈጥሮም እጅግ የሚማርክ ነው። በመጀመሪያዎቹ ቀናት ላይ ጎበዝ፣ ተጽዕኖ ፈጣሪ፣ ብዙ የምትሰራ ሴት ሆኜ ለመውጣት ደብተሬ ላይ የምመረቅበትን ቀን በማሰብ ቆይታ እንደተጠናቀቀ አድርጌ ጻፍኩ። መጨረሻዬን አየሁት። ለመመዝገብ ወደ ሬጅስትራር በሄድኩ ጊዜ ክበባትና ስልጠናዎች ይኖሩ ይሆን ብዬ ቢሮ ውስጥ ያገኘሁትን ባለ ግርማ ሞገስ የቢሮ ኃላፊ ጠየቅኩት። የመጣሽው ልትማሪ አይደል? ሌላው ቢቀርብሽ ይሻላል፣ አርፈሽ ተማሪ ብሎ ኮስተር አለብኝ። እኔ ግን አርፌ መማር ብቻ ሊበቃኝ አልቻለምና ለእኔ የሚሆን ምቹ ነገር ለመፍጠር ፍለጋዬን ቀጠልኩ። ቀድሞ ቦታ የማውቃቸውና ከእኔ ቀድመው ዩኒቨርሲቲ ውስጥ ገብተው የነበሩ ተማሪዎች ብዙ መረጃ ሰጡኝ። ከጥቂት ጊዜ በኋላ በግቢ ውስጥ የሥነ ጽሑፍ ፕሮግራም በአዲስ መልክ ማዘጋጀት ጀመርን። ነገር ግን ፕሮግራሙ የሚዘጋጀው በወር አንድ ጊዜ ወይም ሁለት ጊዜ ስለነበር ትርፉን ጊዜን ፍሬያማ ሊያደርግልኝ የሚችል ነገር መፈለጌን ቀጠልኩ። የምንማርበት ጊዜ አጭር በመሆኑ የቀረውን ጊዜ የምናውልበት ተጨማሪ ነገር ሊኖር እንደሚገባ አስተዋልኩ። ስራ ፈት አእምሮ የሰይጣን መናኸሪያ ይሆናል እንደሚባለው ብዙ ትርፍ ጊዜ ያላቸው ወጣቶች ጊዜያቸውን የሚያውሉበት መልካም ነገር ከሌለ ለክፉ ነገሮች የሚጋለጡ መሆናቸውን አረጋገጥኩ። ለምሳሌ የሕክምና ተማሪዎች ለረብሻ እንዲሁም ለዘረኝነት አድማዎች የመጋለጥ ዕድላቸው እጅግ አነስተኛ ነው። ምክንያቱም ሌላ ነገር ለማሰብ የሚያስችል በቂ ጊዜ አልነበራቸውም። በሌላ በኩል የማህበረሰብ ሳይንስ ተማሪዎች ደግሞ ሰፊ ጊዜ ስላላቸው ተጋላጭነታቸው ሰፊ ሆኖ አግኝቼዋለሁ። ስለዚህ ሌላ አእምሯቸውን የሚይዝ ነገር ያስፈልጋል ብዬ የራሴን መፍትሄ መፈለግ ጀመርኩ። በግቢው የመጀመሪያው ወራቶች በአስተዳደሩ በኩል ተቀባይነት ማግኘት አቃተኝ። ፕሮፖዛል አዘጋጅቼ ለማስረዳት ብሞክርም የሚሰማኝ አጣሁ። ብዙ ሰው አርፈሽ አትማሪም ይለኝ ነበር። ተማሪ ወደ ክፉ ሕይወት ሲገባ አርፈህ አትማርም የሚለው ብዙ ሰው ያለ አይመስለኝም። ዝም ብሎ ፊልም እያየ ሲውል ወይም እንዲሁ ሲዞርና ሲቀመጥ፣ ሲያወራና ሲተኛ አርፈህ አትማርም የሚለው ብዙም የለም። እንደኔ ክበባት ውስጥ ሲሳተፍ፣ ለመንፈሳዊ ወይም ለማህበራዊ አገልግሎት ጊዜውን ሲሰጥ ግን ፈጽሞ ለትምህርቱ ትኩረት እንደማይሰጥ የሚያስበው ብዙ ነው። አርፋ አታጠናም፣ አርፈሽ አትማሪም የሚለው ይበዛል። ፊልም ስታይ፣ ቁጭ ብለህ ስታወራ፣ ከትምህርት ውጪ መጽሐፍ ስታነብ፣ በጎ ፈቃደኛ ስትሆን በቃ ትምህርቱን ተውከው ትባላለህ። ሁሉም ነገር በልክና በአግባብ ሊሆን እንደሚገባው ባምንም እንዲህ አይነቱ የተማሪ ተጨማሪ ተሳትፎ ሊበረታታ ይገባዋል ባይ ነኝ። ያኔ ረጅም የትምህርት ሰዓት ስላልነበረን ፑል መጫወት ለምጄ ረጅም ጊዜን ከአንዲት የክፍል ጓደኛዬ ጋር ፑል ቤት መሰለፍ ጀመርኩ። ምንም እንኳን ፑል መጫወት በራሱ ክፋት ባይኖረውም እዚያ አካባቢ የማሳልፈው ጊዜ ረጅም ነበር። ጨዋታው ቀላል ቢሆንም ያሸነፍኩበት ጊዜ ግን ጥቂት ነበር። አንድ ዕለት ግን ለየት ያለ ነገር ተከሰተ። ግማሽ ቀን ፑል ቤት ካሳለፍኩ በኋላ እየመሸ ስለነበር የመጨረሻ ጨዋታ ለማድረግ የመጫወቻውን እንጨት አነሳሁት። በድፍረትና በልበ ሙሉነት ይህንን የመጨረሻ ጨዋታ የማሸንፈው እኔ ነኝ አልኩ። አብሮኝ የሚጫወተው ከአዲስ አበባ የመጣ፣ በግቢያችን ከፍተኛ ውጤት ከሚያመጡ ተማሪዎች ውስጥ አንዱ የሆነና አልፎ አልፎ ፑል ለመጫወት የሚመጣ ታምራት የተባለ ወጣት ነበር። እሱን ማሸነፍ ከባድ ቢሆንም ያንን የእችላለሁ ወኔ በድጋሚ አነሳሁት። እንኳን ላሸንፍ ቀርቶ የመጫወቻ ድንጋዩን እንኳን መምታት አልቻልኩም። በፍጥነት ተሸነፍኩ። ምን እንደሆነ ባላውቅም እምባዬ መጣ። ውስጤ የሆነ የሚረብሽ ነገር ተሰማኝ። ዝናብ እየዘነበ ነበር። የመጫወቻውን እንጨት አስቀምጬ ወጣሁ። መቼስ እንዲህ አይነት ቀላል ጨዋታ ተሸነፍኩ ብዬ ማልቀስ አይገባኝም፣ ግን እያለቀስኩ ነበር። በጣም ተከፍቼ ነበር። በዝናብ ውስጥ ሆኜ አስፓልት ላይ እየተራመድኩ ነው። ጨለማው ጠንከር ያለ ቢሆንም የመኪናና የሞተሩ መብራት እንዲሁም የመንገድ ላይ መብራቶች ጨለማውን ወደ ብርሃን ለውጠውት ነበር። ዝናቡ ግን ሰዎች በመንገድ ላይ ዘና ብለው እንዲራመዱ አልፈቀደላቸውም። እኔ ግን ብቻዬን በቀስታ እየተራመድኩ ነበር። ከክንዴ በላይ ያለውን የእጄን ስስ ቆዳ በኃይል እየቆነጠጥኩ ራሴን መቅጣት ጀመርኩ። እዚህ ምን እየሰራሽ ነው? ምን ልትሰሪ መጣሽ? ስንት ቀን ስንት ወር አለፈ? ምንስ ትሰሪ ነበር? ዩኒቨርሲቲ ስትገቢ ምን አይነት ሰው መሆን ነበር የምትፈልጊው? ውሎሽ መድረስ ከምትፈልጊው ቦታ አንጻር ምን ይመስላል? እያልኩ ማልቀሴን ቀጠልኩ። ጥላ ሳልይዝ አስፓልቱ ላይ በዝናብ ስራመድ ያዩኝ ሰዎች "እናት ምን ሆነሽ ነው? ነይ እዚህ ተጠለይ፣ በሰላም ነው?" እያሉ ቢጮሁም የውስጤ ድምፅ ይበልጥ ይጮህ ስለነበር መልስ ሳልሰጣቸው እርምጃዬን ቀጠልኩ። ጸጉሬ በፓይስትራ ተሰርቶ ስለነበር ዝናብ ሲመታው መንጨባረር ጀመረ። የለበስኩት ኮት በእጄ በኩል የጠጣውን ዝናብ ሲያፈሰው ይሰማኛል። ብዙ እየራኩ እንደሆነ ሳስተውል በዚያው እርምጃዬ ወደ ግቢ ተመለስኩ። ግቢ ገብቼ በስተቀኝ በኩል ካሉ ዛፎች ስር ቁጭ ብዬ ለቅሶዬን ቀጠልኩ። ብዙ ከቆየሁ በኋላ የግቢው ጥበቃ ኃላፊ ከሩቅ ባትሪ እያበራ ወደ እኔ መጣ። "ምን ትሰሪያለሽ ዝናብ ውስጥ?" አለኝ። "ዝናብ ስለምወድ ነው" አልኩት። ጠጋ ብሎ ማንነቴን ለመለየት በድጋሚ አበራብኝ። ብዙ እንባ ስለፈሰሰኝ አይኔ ቀልቶ ስለነበር የሆነ ችግር እንዳለ ገባው። "እያለቀሽ ነው? በይኔ የሆንሽውን ንገሪኝ፣ እኔም ልጅ አለኝ እኮ" አለኝ። የሆንኩትን እንኳን ለእርሱ ልነግረው ይቅርና ለእኔም በቅጡ አልገባኝም። "ወንዶች የሆነ ነገር አደረጉሽ እንዴ?" አለኝ። አልመለስኩለትም። መልስ በማጣቱ የተማሪዎች ህብረት ተጠሪዎችን ጠርቶ አመጣቸውና ወደ ዶርሜ አስገቡኝ። በማግስቱ ማንም ሰው ሳይነሳ በማለዳ ተነሳሁ። ዛሬ ራሴን የምቀጣበትና የምታደስበት ቀን ነው። አጠገቤ ያገኘሁትን አንድ እፍኝ ቆሎ ይዤ ብዙ ጊዜ ጠዋት ጠዋት አካል ብቃት እንቅስቃሴ ወደምንሰራበት አሊያም ፀሐይ ስትወጣ ለማየት ከሌሎች ተማሪዎች ጋር አንዳንዴም ብቻዬን እሄድበት ወደ ነበረው አዋዳ ሜዳ አካባቢ ወደሚገኘው ጫካ ሄድኩ። ጫካ ውስጥ ርቄ ገብቼ አንድ ስፍራ ላይ ተቀመጥኩና ወደ ስልኬ እንዳይደውሉና እንዳይፈልጉኝ በማሰብ ዘጋሁትና ፊት ለፊት ያስቀመጥኩት። ያለፍኩትን ወራት ማሰብ ጀመርኩ። በዩኒቨርሲቲው ቆይታዬ ደስተኛ አልነበርኩም። እረፍትና ሰላም ውስጤ የለም። በእርግጥ ይሄ እኔ የፈለግኩት የውስጥ ሰላምና እረፍት የሚመጣው እኔ ባሰብኳቸው መንገዶች ሁሉ አልነበረም። የሆነ እረፍት፣ ሰላም የሚሰጥ ነገር መፈለግ የጀመርኩበት ጊዜ ነበር። በእርግጥ ይሄ የምፈልገው የመሰለኝ ነገር ስራ ነበር። ይሄን ክፍት ቦታ ግን ዓለማዊ ነገሮች እንደማይሞሉት የገባኝ ቀስ በቀስ ቢሆንም ግን የማስበውን ሁሉ መሆን አልቻልኩም። ውሎዬም አላማረም የሚለው ነበር ጭንቀት የፈጠረብኝ። ያንን ሰላሜን ፈልጌ የት እንዳገኘሁት እዚህ መጻፍ አልችልም። ትክክለኛውንና ሙሉ የሚያደርገኝን ምስል ለማየት ፈጣሪ ሆይ ለምንድነው ሙሉነት፣ ሰላም፣ እረፍት የማይሰማኝ ብዬ መጠየቅ ጀመርኩ። ያንን የእኔ የሆነውን ሙሉነት የያዘው አካል ማን ነው? ብዙ ጥያቄ። ይሄ ስሜት እንዳይሰማኝ የሆነ ስራ ለመስራት ወሰንኩ። ወደ ኋላ ተመልሼ ማሰብ ጀመርኩ። ሰዎች ቢረዱኝ ብዬ የማስበው ነገር አለ። በውስጤ ያለው ለብዙዎች የመድረስ መሻት፣ የመለወጥ፣ የማደግ ጥማት ምን ያህል እንደሆነ እንኳን ሰዎች ሊያውቁትም ሊገምቱትም አይችሉም። መንገድ የሚያሳየኝ የለም፣ የምሰራው ነገር የለም። ቀኑን ሙሉ ከመኳተን ውጪ ጠብ የሚል ፍሬ የለም። ከትምህርት ሰዓቴ ውጪ ያለው ጊዜም እንዲሁ ነው የሚያልፈው። ከዚህ በፊት ከለመድኩት ሕይወት ውጪ ነው። ይህንን ስሜት ብነግረው የሚረዳኝ ሰው እንኳን በዙሪያ የለም። ስለዚህ ለእኔ የሚሆን ቦታ እንኳን ባይሆን እኔ ለቦታው የምሆን ሰው መሆን አለብኝ። ባይመቸኝም እንዲመቸኝ አድርጌ ማዘጋጀት አለብኝ ብዬ አሰብኩ፣ ወሰንኩ። ግን ራሴን የምቀጣው እንዴት ነው? ትናንት እራት አልበላሁም፣ ዛሬ ደግሞ ቁርስ አልበላሁም። እጄ ላይ ያለው ነገር አንድ እፍኝ ቆሎ ብቻ ነው። ስለዚህ ቅጣቴ የያዝኩትን መጽሐፍ አንብቤ ስጨርስ ብቻ ነው ይህንን የምበላው አልኩኝ። መጽሐፉን ከ8 ሰዓታት በኋላ አንብቤ ጨረስኩ። የያዝኩትን ቆሎ በልቼ ለምን ይሄ ስሜት ተሰማኝ ብዬ ራሴን ጠየቅኩት። ምክንያቶቹን በያዝኩት ወረቀት ላይ ጻፍኩ። በጣም ብዙ ነገር ከጻፍኩ በኋላ ለወረቀቱ ነገርኩት። ዛሬ ትሞታለህ፣ ትቀበራለህ እያልኩ ከሚሰማኝ ስሜት ጋር እንዳይመለስ አድርጌ በእንጨት በእጄ ቆፍሬ ባዘጋጀሁት የመቃብር ስፍራ ቀበርኩት። እንደ ተቀበረ ሰው በአፈር ሐውልት ሰራሁለት። መስቀል በእንጨት ሰርቼ በላዩ ላይ ተከልኩ። መሸነፌን ቀብሬ ኃይልን እንዳገኘ ትንሣኤ እንደሆነለት ሰው ሆንኩ። በእርግጥ ይህንን ስሜት የፈጠረብኝ ነገር በዋነኛነት ለከፍተኛ የትምህርት ተቋም ለዩኒቨርሲቲ የነበረኝ ትልቅ ግምትና አገኛለሁ ብዬ የጠበቅኩት ነገር ነበር። ሕይወቴን የሚለውጥ ትልቅ ተቋም ይመስለኝ ነበር። ሕይወቴን የምለውጠው እኔ እንጂ ማንም ሰውና ተቋም እንዳልሆነ ገባኝ። ብዙ ሰው ይህንን በሰማ ጊዜ አርፈሽ አትማሪም፣ ምንድን ነው እንዲህ የሚያደርግሽ ይለኛል። እኔ ግን በእኔና በሌሎች ሕይወት ላይ ልዩነት የማይፈጥር ተራ ሕይወት መኖር አይደለም የምፈልገው። መረጃ ከመሰብሰብና ክፍል ገብቶ ከመውጣት ያለፈ ነገር እፈልግ ነበር። ዓለም የምትፈልገው በትምህርት ብቻ ሳይሆን በኑሮ ዘዴም A የሚያመጡ ሰዎችን ነው። ምን አይነት ቀናትን እያሳለፍሽና ምን አይነት ታሪኮችን እየሰራሽ ነው? ማንም ጎበዝ ተማሪ ቢበዛ በቀን 8 ሰዓት ከትምህርቱ ጋር ያሳልፋል እንጂ ቀሪውን 16 ሰዓት ከትምህርት ጋር አያሳልፍም። 8 ሰዓት ለመኝታ ቢያሳልፍ 8 ሰዓት ይቀራል። ታዲያ ልዩነት ስላመጣው ቀሪው 8 ሰዓት ሰምታችሁ ታውቃላችሁ? በቀን ውስጥ 24 ሰዓት አለን። አንድ ሰው በአማካኝ 8 ሰዓት ይተኛል። በአማካኝ 8 ሰዓት ይማራል። ሰራተኛ ከሆነም ይሰራል። ሁለቱ አንድ ላይ 16 ሰዓት ይሆናሉ። የሆነ የጠፋ 8 ሰዓት እኮ አለ። እሱ ሰዓት የት ሄዶ ጠፋ? ምን ሰረቀው? አይገርምም? ይሄ 8 ሰዓት ነው እንግዲህ በህይወታችን ውስጥ ልዩነት የሚያመጣው። በዚህ ሰዓት ከማን ጋር ነህ? ምን ትሰራለህ? የት ቦታ ትሄዳለህ? የሚለው ነው። ተመሳሳይ ነገር ውስጥ ተመሳሳይ ትምህርት ቤት በተመሳሳይ ቦታና አስተማሪ እየተማርን በተመሳሳይ የኢኮኖሚ ሁኔታ ውስጥ ወጡ ብቻ የተለያየ ተመሳሳይ እንጀራ እየተመገብን ለምን አንዱ ትልቅ ቦታ ደርሶ ስኬታማ ሆኖ ጥሩ ውጤት አምጥቶ ሌላው ደግሞ ተራ ዱርዬ ያልተሳካለት ጥገኛ የሚሆን ይመስላችኋል? ትጉ ሰው በቀረው የባከነ ባልነበረው 8 ሰዓት ሰርቶ ነው ለውጥ የሚያመጣው። ይህ ሰዓት ትራንስፖርት ላይ ቢጠፋ እንኳን አንዳንዶች ትራንስፖርት ሲጠብቁ ወይም በጉዞ ላይ ያሉ ያነባሉ ወይም በድምፅ ማዳመጫ ትምህርቶችን ያዳምጣሉ። ሌሎች ግን እንዲሁ ጊዜያቸውን በከንቱ ያጠፋሉ። ያቺ የጠፋችው 8 ሰዓት የብዙዎችን ስኬት ትወስናለች። በችሎታቸው ላይ ለውጥ ታመጣለች። እንግዲህ ያንን 8 ሰዓት እንዲሁ ላለማጥፋት ነበር እኔም እንዲህ የምሆነው። የእኛ የትምህርት ቤት ጊዜ እንዲያውም በቀን ቢበዛ 4 ወይም 5 ሰዓት ቢሆን ነው። የቀበርኩትን ስሜት ትቼ በአዲስ ስሜትና መንፈስ ፈጣሪዬን እባክህ የምሰራው ቁም ነገር፣ ትክክለኛ መልካም ነገር ስጠኝ ብዬ እየጠየቅኩ በምትኩ የጻፍኩትን የአዲሱን ማንነቴን ማስታወሻ ይዤ በደስታ ተመለስኩ። ስመለስ ግን የዶርሜ ልጆች እኔን ፍለጋ ብዙ እንደደከሙ እንዲሁም ሌሎች የሚያውቁኝ የግቢ ተማሪዎች በተለያየ መንገድ ሲፈልጉኝ እንደነበረ ሰማሁ። ትገኝበታለች ብለው ባሰቡበት ቦታ ሁሉ ፈልገው ሲያጡኝ ካልተመለሰች ፖሊስ ጣቢያ ሄደን እናመለክታለን ብለው በጣም ሲጨነቁ ደረስኩ። ስልኬ ላይ ብዙ ሰው ደውሎ እንደነበር ነገሩኝ። ፊቴ ላይ ያለውን ፈገግታ አይተው ጤነኛ መሆኔን ተጠራጠሩ። ምክንያቱም ማታ በጨለማና በዝናብ ውስጥ ሆኜ አምርሬ ሳለቅስ አይተውኝ ስለነበር ሁኔታዬ ሁሉ ግራ ገባቸው። የሆንኩትን ነገር ሰው ሊረዳው እንደማይችል ገብቶኛል። ታዲያ ምን እላቸዋለሁ? ማታ ፑል ስለተሸነፍኩ ነው ልበል? ያሰብኩትን ነገር በዩኒቨርሲቲ ውስጥ ስላጣው ነው? አዋዋሌ ልክ ስላልሆነ፣ የምሰራው ስለጠፋብኝ፣ ውስጤ እረፍት ስላጣ ወይስ ምን ልበላቸው? የሆነ እንድሰራ እንድሯሯጥ የሚያደርግ የታፈነ ኃይል ውስጤ አለ። እሱ ነገር ካልወጣ ይረብሸኛል። አብዛኛው የሰማኝ ሰው የሚቀልደውን ቀልድ አስቤ ዝም አልኩ። ለትምህርት በመጣሁበት ቦታ የምሰራውን በማጣቴ ነው መጨነቄ ብል ወደ ሐኪም ቤት ወይም ወደ ጸበል ይወስዱኛል ብዬ ፈራሁ። ትንሽዬ ቦምብ ውስጥ የታመቀ ኃይል potential አለ። ሲፈነዳ እንደ ትንሽነቱ ሳይሆን ብዙ ነገር ያጠፋል። ትንንሽ ነገር ውስጥ ያለ የታመቀ ኃይል መልካም አሊያም መጥፎ የሆኑ ትልልቅ ለውጦችን ያመጣል። ወጣትነትም እንዲሁ ነው። እሳቱን አመጣጥኖ ኃይሉንም በልኩ የሚጠቀምበት ስብዕና ይፈልጋል። በእኛም ውስጥ እምቅ የሆነ ኃይል አለ። ያ ኃይል መውጣት ይፈልጋል። ሰው በበቀል፣ በፍቅር፣ በሐዘን፣ በምኞት፣ በተሰጥኦ፣ በህልም፣ በትንሽ አሊያም በብዙ ነገር ውስጡ የሆነ ኃይል የሚታመቅ ይመስለኛል። ሰዎች ይህንን ሲያውቁ ተወው፣ ይቅርብህ፣ ትደርስበታለህ፣ አይጠቅምም፣ ይጎዳል እያሉ የሐሳብ ሰበዛቸውን እየመዘዙ ወደ እኛ ሲያመጡ የታመቀውን ኃይል ቀላል እንዳልሆነና እንዲሁ በቀላሉ እንደማይጠፋ አስቀድመው ሊረዱት ይገባል። ለዚያ ይሆናል ብዙ የስነ ልቦና ባለሙያዎች እንድንጮህ፣ እንድናለቅስ፣ የተሰማንን ጽፈን እንድናቃጥል የሚያበረታቱን። ምንም ሳልናገር ቀናት አለፉ። በቀጠሉት ቀናት በአካባቢያችን ወዳለው ይርጋለም ሆስፒታል የበጎ አድራጎት ሥራ ለመስራት ሄጄ ጠየቅኩ። ተፈቀደልኝ። ዘመድና ጠያቂ የሌላቸውን በሆስፒታሉ ውስጥ ተኝተው የሚታከሙ ህሙማንን ለማገዝ ወሰንኩ። ውስጤ የሚጮኸው ድምፅ ረገብ አለ። መልካም ውሎ ነው። ከበፊቱ የተሻለ ውሎ አገኘሁ። ውስጤ ጎሽ አለኝ። ወደዚህ ስፍራ የመጣሁትና በጎ ፈቃደኛ የሆንኩት ለሌሎች ሳይሆን ለራሴ የውስጥ ፍላጎት ነበር። በዚህ አጋጣሚ ከብዙ የሕክምና ባለሙያዎች ጋር ተዋወቅኩኝ።
ያገኘኋቸው ታካሚዎች በዝቅተኛ የኑሮ ደረጃ ላይ ቢሆኑም አዋቂዎች ስለሆኑና የምንረዳቸው ነገር ጥቂት ስለነበረ ጊዜን ከሐኪሞች ጋር እንዲሁም በግቢው ውስጥ ካለው በተፈጥሮ እጅግ የተዋበ የሐኪሞች መኖሪያ ሰፊ ግቢ ውስጥ አሊያም የሆስፒታሉ በጎ ፈቃደኛ በመሆኔ ባገኘሁት የሐኪሞች መጽሐፍት ቤት አገልግሎት እጠቀም ነበር። አልፎ አልፎ ካልሆነ በስተቀር ፑል ቤት ውስጥ ወይም እንዲሁ የሚጠፋው ጊዜ ቀነሰ። ከቀናት በኋላ ዶክተር ሀብታሙ intern የሚያገለግልበትን የወላድ እናቶችና የጨቅላ ሕፃናት ሕክምና መስጫ ቦታውን አስጎበኘኝ። በቦታው ላይ እናቶቻቸው ከወለዱ በኋላ ጥለዋቸው ስለሚጠፉ ጨቅላ ሕፃናት ብዙ ታሪኮችን ነግሮኝ በጣም ደነገጥኩ። በወቅቱ እናቱ ሆስፒታል ውስጥ ከወለደችው በኋላ ጥላው በመጥፋቷ ምክንያት ሆስፒታል ውስጥ ተኝቶ ሕክምና እየተደረገለት ወደ ነበረ አንድ ሕፃን ልጅ ዘንድ ወስዶ ታሪኩን አጫወተኝ። በጣም አዘንኩ። ልቤም ዓይኔም እዚህ ሕፃን ላይ ወደቀ። ሐሳቤን ሁሉ የሚገዛ ጊዜን፣ ልቤን የምሰጠው ልጅ አገኘው አልኩ በውስጤ። ዶክተሩ በጀርባዬ ሳይሆን በልቤና በጭንቅላቴ ውስጥ ተሸክሜ የምዞረውን ጥሩ ሐሳብ ሰጠኝ። በቀጣዮቹ ቀናት በሕፃናት ማሞቂያ ማሽን ውስጥ ሆኖ እከታተለውና አየው ጀመር። ለነርሶቹ የዚህ ልጅ እናት እኔ ነኝ አልኳቸው። የልጁን አመጣጥ ቢያውቁም ጉጉቴና ጽናቴ አይሎባቸው ደስ እንዲለኝ ብለው እናቱ አድርገው ተቀበሉኝ። ከማሞቂያው ክፍል ሲወጣ ግን ነገሩ እንዳሰብኩት ቀላል አልነበረም። ጥለውት የሄዱት ቤተሰቦቹ አልተገኙም። የምግብ እጥረት ችግር ስለነበረበት F100 የሚባል ወተት ያስፈልገው ነበር። ይህንን ወተት ተከታትሎ የሚያመጣለት ሰው ያስፈልጋል። ሌላ ሰው ደግሞ አልነበረውም። ይህንን ለማድረግና እሱን ለማቀፍ ልቤ ይበልጥ ለእርሱ ያለውን ቦታ አሰፋ። ከዚያም ወልደው ከሚተኙ እናቶች መካከል አልጋ ስለተሰጠኝ የሚያስፈልገኝን ቁሳቁስ ይዤ ልጁን ታቅፌ ገባሁ። እናት መሆን ደስ የሚልና ከባድ ኃላፊነት ነው። ከሁሉም የከበደኝ ነገር ሰዓቱን ጠብቄ በየ4 ሰዓት ልዩነት ሌሊትና ቀን የምግብ እጥረት ችግር ላለባቸው ሕፃናት የሚሰጠውን ወተት ለማምጣት ልጁን ብቻውን ትቼ ርቆ ወደሚገኘው ክፍል መሄድ ነበር። ይሄ ለእኔ በወቅቱ ከባድ ችግር ነበር። ከዚህም በተጨማሪ በቂ የሆነ ገንዘብ እጄ ላይ ባለመኖሩ ከልጁ ጋር ለመሆን የሚያስፈልጉኝን መሰረታዊ ነገሮች ማሟላት አለመቻሌ ሌላው ተግዳሮት ነበር። ነገር ግን የምበላውን ምግብ፣ ውሃ፣ የሞባይል ካርድ ያመጡልኝ የነበሩት ዶክተር ጌታቸውና ዶክተር አሌክስ ሲሆኑ አልፎ አልፎ ሌሎች ዶክተሮችም እየመጡ ያግዙኝ ነበር። አሁን ጥሩ ስራ አገኘሁ። ቀናት አለፉ። ወደ ትምህርት ክፍል እየገባሁ አልነበረም።